አንድ ሰው ከየሆነ መንገድ ሲሄድ ተመለስ ትላላችሁ። አይ ላንቺ የሚጠቅም መንገድ አይደለም፣ ላንተ የሚጠቅም መንገድ አይደለም ትላላችሁ አይደል? አንድ ሰው እኮ አንድ ሴት መክሮ ሁለት ሴት መክሮ ያ መንገድ በቃ አይ ለኔ አይጠቅመኝም ብሎ በቃ መመለስ ወይም ካልተው ምንድነው የምታደርጉት? ማለት መመታትም እኮ እንትን ነው እኮ፣ ገባችሁ? አሁን ሴት ስለመታችሁ ምንም ስታደርጉ አንድ ሰው የሆነ የለመደው ነገር ሊተው ይችላል? በፍጹም ነው የማይተው። ልቡ ወቅሶ ይተው እንጂ። ግን አሁን ትምህርት አለ በዚህ prank ላይ እና ትምህርት አለ። አንድ ሴት ልጅ የሆነ ቤት ላይ ብትገኝ ወይም ከወንድ ጋራ የነገ ህይወትን ነው የሚበላሸው። ታውቃላችሁ ይሄን አይደል? እና የነገ ህይወቷን ያበላሻል። ከዛ በቃ መጀመሪያ ላይ ዛሬ አለሁልሽ ነው የምለው። ወንድ ልጅ ከሴት ልጅ የሚፈልግ ነገር ካለ ምን እንደሚሆን ታውቃላችሁ? እኔ አለሁልሽ እና አለሁልሽ ሁሌም ነገም ዛሬም ካንቺ ጋር ነኝ። ስለዚህ ዛሬ ያለው ነገር ደስተኛ ሆነን እንለፍ። So እንደዚህ ምናምን ይላል። ከዛ በቃ እሷም ደግሞ በቃ አንድ ሴት ልጅ እኮ አንድ የወንድ ልጅን ካመነች የሆነ ነገር ታደርጋለች ምናምን ማይሆን ቦታ እንጃ ካመነች ማለት ነው። እና አንዳንድ ወንዶች እንደዚህ የምታደርጉት ደግሞ እንደዚህ ሆናለች ብላችሁ ወንድሞች ወይ ወንድሞች መጥቶ እንዴት ነው እንዴት እንደዚህ አይነት ቦታ ትገኛለች ብሎ ቢመታ ትክክል ነው። ለኔ ለነገ ህይወቴ ህይወት እንዳይበላሽ ምናምን ለኔ ብሎ ነው ወንድሜ እኔ የሚመታኝ የሚመክረኝ ምናምን። እና ትምህርት ያለው prank አድርጋችኋል። ለማንኛውም ዛሬ ግን ቅመሟ ማለት ነው ናፍቀሽኝ ነበር የኔ ቆንጆ ማለት ነው። ክርስቶስን በጣም ናፍቀሽኝ ነበር ውብዬ፣ አምሮብሻል ደግሞ በዛ ላይ። ብሩክም ደግሞ ሰምረቴን ዳም በዳም አድርጓት። እንዴት ወንድ ጋር ተገኘሽ? እንዴት ወንድ ጋር አገኘውሽ? እንዴት መጠጥ ቤት ላይ ትገኛለሽ? ሰምረትም ደግሞ መጠጥ ቤት ተገኝታለች። ከብሩክ ጋር ተጣልታለች እና ብሩክና ሰምረት ተጣልቷል። በምን ምክንያት? ሰርግ ቤት ነው ምንድነው ይሄ መጠጥ ቤት ስለተገኘች ነው። አንድ ሁለተኛ ደረጃ ላይ ምንድነው ባለው ከወንድ ጋር ተገኝታለች። ለዚህ ብሩኬ ደግሞ መቷታል። ዳም በዳም አድርጎ ገርፏት፣ ሄሚ ደግሞ እንዴት ይመታል ምናምን ብላ እና እንደዛ ነው የምላችሁ። ሰላም ሰላም ሰላም፣ ውድና የተከበራችሁ ውድ ቻናል ቤተሰብ እንዴት ናችሁ? ደህና ናችሁ? ደህና ናችሁ? ያለው እግዚአብሔር ይመስገን። ማሽቃበጤ አይታችሁታል ምን ያክል እንደሚያሽቃብጥ። ኧረ ማሽቃበጤን ተውና፣ ያው የዛሬ የተሰራው prank ኦች በጣም ደስ የሚል prank ነው። ግን ያው ደስ አንድ ሰው ልቡ ይመክርና የሆነ መንገድ ከሚሄድ ይመለስ እንጂ ስለተመታ ምናምን የሆነ የለመደው አመልን ይተዋል ብዬ አላስብም። አንድ ሰው እኮ ቡና የሚጠጣው ለራሱ አመል ወይም የሆነ ታውቃላችሁ እንደ ሁሌም እንትን ሲለ ሱስ ስላለ ነው እንጂ ሱስ ወይም ሴት ልጅ ራሱ መጠበቅ የምትችለው ራሷ ነች። ገባችሁ? አሁን እናቴ አሁን እኔ የሆነ ታውቃላችሁ ሁሌም ትመክራለኛለች። ለምን እንደዚህ ነው መንገድ ትሄጃለሽ? ወንድሜም እንደዛው ለኔ ማለት ማይመጥንበት ቦታ ከተገኘው ለምን እንደዚህ አይነት ቦታ ትገኛለሽ ብሎ ይቆጣኛል ምናምን። እኔ ግን ራሴን ደግሞ እኔ ካልቆጣው ሰው አይደለም የሚቆጣኝ። ገባችሁ አይደል? እራሳችሁን በራሳችሁ ቆጡ እንጂ አሁን እንዴት ነው? ምን አይነት መንገድ እየሄድኩ ነው? ምን እየሰራሁ ነው? ምን እያደረኩ ነው ትላላችሁ። እና እንደዛ ነው የምላችሁ ውዶቼ። በተረፈ ደግሞ ደስ የሚል prank ነው። እራሳችሁን በራሳችሁ መክሩ። ከሰው ምክር አትጠብቁ። ቤተሰብ ከሚመክራችሁ በላይ እራሳችሁን ተቆጡ። ገባችሁ አይደል? የሆነ የምትሄዱበት መንገዶችን ይወቁ። ለእናንተ የማይመጥንበት ቦታ አትገኙ። እንጃ ታውቃላችሁ አይደል? እንጃ የሆነ ክብራችሁን ዝቅ የማደርግበት ቦታ አትገኙ እላችኋለሁ። እና እንደዛ ነው። ሌላ ነገር የሚኖር ነገር ምንም የለም። እና prank ጥሩ ነው። ነገ ህይወታችን የሴት ልጅ ህይወት ያው ታውቃላችሁ እንጂ እኛ ሴቶች የራሳችን መጠበቅ አለብን ከምንም በላይ። እና የራሳችን መጠበቅ አለብን። ነገ ትልቅ ቦታ ለመድረስ ነገ ትልቅ በቃ ታውቃላችሁ፣ የራሳችሁን ጠብቃችሁ መልካም ቦታ ከደረሳችሁ መልካም ነገር ነው ነገ የሚጠብቃችሁ ማለት ነውና እኛ ሴቶች የራሳችንን እንጠብቅ። ለጊዜ ስሜት ብለን የማይሆን ቦታ እንዳንገኝ፣ በቃ ክብራችን ዝቅ የሚያደርግበት ቦታ ላይ እንጃ መጠጥ ቤት ላይ በቃ ታውቃላችሁ ብዙ ነገር አለ ሴት ስትሆኑ። እና ሴት ልጅ ያው እንትን ይባላልና ሴት ሆነ መፈጠራችን ራሱ ፈተና ብዙ ነውና የማይሆን ቦታ ተገኝተን ቤተሰቦች ስም ከምናጠፋው፣ ወንድሞች እከሌ እህት ነች፣ ይሄ እከሌ ልጅ አይደለች እና እንዴት ትናንትና እንደዚህ አይነት ቦታ ነበረች፣ ዛሬ እዚህ ጋር አገኘሁት ምናምን ብሎ ስማችሁን ካጠፋው በቃ ከዚህ ሁሉ ተቆጥበን መኖር አለብን ማለት ነው። እና በተረፈ በጣም ወዳችኋለሁ ውዶቼ። ምክሬን ደግሞ ከሰማችሁ like አድርጉኝ እና እራሳችሁን ጠብቁ። ባላችሁበት ቦታ ማይሆን ቦታ አትገኙ። ቤቴን ደግሞ subscribe አድርጉ። ሰምሪና ብሩክም ጥሩ prank አድርጋችኋል። ለማንኛውም ይመቻችሁ። እና አንድ ሰው ደግሞ እንደዚህ ሆኖ መጣ ማለት ደግሞ ደምን በደም ማድረግ የለበትም ብሮ። ለምሳሌ እንደዚህ አሁን እኔ የሆነ የማይሆን ቦታ ተገኝቼ የሆነ ወንድ ጋር ተገኝቼ መጣው ማለት ወንድሜ እንደዛ በቃ ደም በደም አድርጎኝ በቃ ልሞት ነው እኮ ነው፣ በቃ ሞት ነው እንጂ የቀረው ምንም የቀረ ነገር የለም። እንደዛ ከምታደርግ ምክር መመከር፣ በቃ ከዚህ በኋላ እንደዚህ አይነት ቦታ አትገኝ ማለት ነው እንጂ ያለብህ ማማታት ምናምን ምናምን አረ ይደብራል። የምር ነውና ለማንኛውም ይመቻችሁ። በጣም ወዳችኋለሁ። በጣም ነው የማከብራችሁ ውዶቼ እና ቤቴንም subscribe አድርጉ እና ይመቻችሁ። ሄሚዬም ደግሞ ናፍቀሽኝ ነበር፣ ስላየሽም በጣም ደስ ብሎኛል። እህቶቻችንም እኛው ያለንበት ቦታ ፈጣሪ ጠብቀን፣ የራሳችሁን ጠብቁ፣ ማይሆን ቦታ አትገኙ እላችኋለሁ። ሴትነታችንን እንጠብቅ። ማይሆን ቦታ መጠጥ ቤት ብዙ ቦታ አለና የሴት ልጅን ህይወቱ የሚያበላሽ ነገርና የራሳችን ጠብቀን ተጠንቅቀን እንኖርበት። ቤተሰቦቻችንን ስም ከፍ እንድናርገው እና እንደዛ እላችኋለሁ። በተረፈ ደግሞ በጣም ወዳችኋለሁ። ደህና ደሩ ውዶቼ እና like ን እንዳትረሱ እና subscribe ንም እንዳትረሱ። Bye.